በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተለይ በዚህ አንድ ወራት ውስጥ ከፍተኛ የሆነ የመሬት መንቀጥቀጥ እየተከሰተ እንደሚገኝ ይታወቃል። ዛሬ ላይ እዚህ የምንገኝበትና ፍል ውሃ ሲወጣበት የነበረው ቦታ ልክ እንደዚህ እንደምታዩት ደርቆ ከዚህ በፊት በጣም ሲፈነዳው የነበሩ ቦታዎች አሁን ላይ በመጠኑ ቀንሰው ይታያሉ። እዚህ አካባቢ ሲከሰት የነበረው የመሬት መንቀጥቀጥና ፍል ውሃ ምክንያቱስ ምን ነበረ? አጠቃላይ ደግሞ የስነ ምድር ጥናት አድራጊዎች ደግሞ ያገኙት ውጤትስ ምን ነበር በሚለው የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር የሆኑት መምህር ኖራ የኒምዑ ያደረጉትን ጥናት ምን ይመስላል የሚለውን ነገር ያጋሩናል። መምህር ኖራ የኒምዑ፣ እዚህ አካባቢ ተገኝታችሁ በተለይ አካባቢው ላይ የነበረው ሁኔታ እንግዲህ እንደምታዩት ነው። እንዲያው ጥናቱስ ምን ነበረ? ምን ውጤት ተገኝቶበት ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደሚታወቀው ሰመራ ዩኒቨርሲቲ ይሄ የመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ በተለያዩ ቦታዎች ላይ፣ በተለይ ደግሞ ከዶፋን ጀምሮ፣ ይሄ በጀርባችን ካለችው ተራራ ጀምሮ እስከ አዋሽ ፈንታሌ የተከሰተውን የመሬት መንቀጥቀጥ በቅርበት እየተከታተልን ነው ያለነው። እዚህ አሁን ከጀርባችን የሚታየው ሳጋንቶ ቀበሌ ላይ የወጣውን የ phreatic eruption የሚባለውን ውሃ ናሙናዎችን የ geochemistry ና geohazard ስራ ከሰራን በኋላ በሰራነው ውጤት በውጤቱ መሰረት ይሄ ውሃ ለሰው ልጅም ሆነ ለእንስሳቶቹ ለመጠጥነት የማይሆን ውሃ መሆኑን በጥናቱ ደርሰንበታል ማለት ነው።
እንደው ይሄ የመሬት መንቀጥቀጡና እየወጣ ያለው ፍል ውሃ ምክንያቱስ ምንድን ነው ማለት እንችላለን?
እሺ፣ እንግዲህ ከዚህ ጋር በተያያዘ የመጀመሪያና የሁለተኛ ብለን ከፋፍለን ብናየው የመጀመሪያ ላይ ሲከሰት የነበረው November 3 አካባቢ በኋላ ይሄ የመሬት መንቀጥቀጡ የ molten material እንቅስቃሴው እየቀነሰ ስለነበረ የመሬት መንቀጥቀጡ magnitude ኣቸው ከ4ና ከዛ በላይ የሆኑትን በ record ደረጃ ካልሆነ እኛ sense እያደረግነው አልነበረም። ግን ከ November እስከ December 19 ድረስ ግን በመሳሪያ አማካኝነት የሚመዘገቡ የመሬት መንቀጥቀጦቹ ነበሩ። ከመሬት መንቀጥቀጡ ጋር በተያያዘ እዚህ ጋር ሁለተኛ ዙር ላይ የፍል ውሃ ወጥቷል። ይሄ እንግዲህ አንዳንድ social media ላይ እንደሚታየው ከሆነ volcanic eruption ነው፣ volcano ወጥቷል፣ ላቫ ወጥቷል፣ magma ወጥቷል ብሎ የሚያወሩ ሰዎች አሉ። ግን እኛ እዚህ ላይ ባደረግነው ጥናት መሰረት ግን ቦታው ላይ እስካሁን ድረስ ምንም አይነት magma ም ሆነ ላቫ ወደ ላይ እንዳልወጣ ነው ያየነው ማለት ነው። ይሄ አሁን የሚባለው በእኛ በጂኦሎጂ phreatic eruption የሚባለው የፍንዳታ አይነት ነው። ይሄ የሚከሰተው ከታች የቀለጠ አለትና ውሃ በሚገናኝበት ሰዓት ውሃው ይሞቃል። በጣም ሙቀቱ በሚጨምርበት ሰዓት ውሃ ወደ ላይ መውጣት ይፈልጋል። ስለዚህ ያ ውሃ መሬቱ ላይ በሚያሳድረው pressure አማካኝነት ነው ይሄ ውሃ ወደ ላይ ወጥቶ steam ያለው ነገር የወጣው ማለት ነው። Phreatic eruption የሚባለው በተፈጥሮ የተወሰነ ጊዜ ብቻ ነው የሚቆየው፣ ረጅም ጊዜ የሚቆይ አይደለም።
እንደው ከዚህ ጋር በተያያዘ በተለይ የህብረተሰቡ አንዳንድ ጊዜ ምልከታዎች አሉ በጥናት ያልተረጋገጡ፣ ነገር ግን በተለይ ከዶፋን ተራራ አንስቶ እስከ ፈንታሌ ተራራ ስንጥቅ ያለው ስንጥቅ ትይዩ ይመስላል እና ይሄ ነገር ደግሞ የመገናኘት እድሉ እንዴት ነው?
Okay፣ እንግዲህ እኛ ከፋንታሌ ተራራ ስር ጀምረን መሄድ እስከምንችለው ድረስ እንዲሁም እስከ ዶፋን ተራራ በእግራችን በሞተር እየሄድንም እነዚህ ስንጥቆችን ተከትለን ሄደናል። አብዛኛው ቦታ ላይ፣ አንዳንድ ቦታ ላይ ስንጥቁ የተወሰነ ሜትር ይሄድና ይጠፋል። ከዛ እንደገና ተመልሶ ይመጣል። ስለዚህ ከዚህ የተረዳነው ምንድነው? ከዶፋን ጀምሮ እስከ ፈንታሌ ያለው የስንጥቅ አብዛኛው parallel ናቸው። ስለዚህ እነዚህ ቀጣይነት ያላቸው እዚህ የምናየው ስንጥቆቹ አልፎም ያሉት ስለሆነ ከዛ የመጡ ናቸው። ከፈንታሌ ጀምሮ ምናልባት አንዳንድ ቦታዎች ላይ ሊጠፉ ይችላሉ። አንዳንድ ቦታ ላይ እንደገና ሊታዩ ይችላሉ። ግን አብዛኛው ግን continuity ያላቸው ናቸው።
የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር ኖራ የኒምዑ ለሰጡን ማብራሪያ ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ እንግዲህ እንደሚታወቀው በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተደጋጋሚ እየተከሰተ ባለው መሬት መንቀጥቀጥ ከፍተኛ የሆነ ንብረት ላይ ጉዳት ደርሷል። ህብረተሰቡ ከአካባቢው ተፈናቅሏል። እንደምትመለከቱት እንግዲህ ከመሬት እየወጣ ያለው የፍል ውሃ እንቅስቃሴ እስካሁን አላቆመም። በመጠኑም በጊዜ ሂደት ደግሞ እንደ አዲስ የሚወጡ ፍንዳታዎች አሉ። የመሬት መንቀጥቀጡም አሁንም እየጨመረ ያለበት ሁኔታ ነው የሚያሳየውና እኛም ደግሞ እዚህ ተገኝተን በተለይ በየጊዜው ያለበትን ሁኔታ አጠቃላይ ከባለሙያዎች ጋር ከህብረተሰቡ ጋር እየተገናኘን መረጃዎችን የምናደርሳችሁ ይሆናል። በመሬት መንቀጥቀጡ ሳቢያ እየወጣ ያለው ፍል ውሃ ለእንስሳትም ለሰው ልጆችም መጠጫ አለመሆኑን ባለሙያዎች ነግረውናል። እኛም ደግሞ እንደ ኢትዮጵያ ቴሌቪዥን ይህ ውሃ ለጤናም የሚጎዳ ስለሆነ፣ እንስሳቶች ላይም ጉዳት ሊያደርስ ስለሆነ፣ በተለይ ማህበረሰቡ ይሄን ነገር ታሳቢ በማድረግ ከዚህ ነገር ራሳችሁን እንዲጠብቁ በኢትዮጵያ ቴሌቪዥን በኩል መልእክታችንን እናስተላልፋለን። እናመሰግናለን።